Father እቤት ሲመጡ ትሁት የለችም ነበርና ትሁት የታለች ብለው በሚጠይቁበት ሰዓት ቲና አለች፣ የታባቷ ትሄዳለች ብለህ ነው በምትለው ሰዓት father ም ታይ እንጂ ልጄ እንደዚህም አይባልም አስታማሚ እኮ ናት ሲሏት ቲና በጣም ትደነግጣለች። ማለት አስታወስክ እንዴ ትለዋለች። እና father ም ምን ነው አላስታመመችኝም እንዴ ሲሏት ቲናም ያው እኮ ከመታመሜ በፊት እዚህ ቤት ስለነበረች ያው ታስታመመኛለች ብዬ ስላሰብኩኝ እኮ ነው ይላታል። ቲናም ታዲያ በጣም ተደናግጣ ስለነበረ መለስ አለችና አዎ እሱማ ያው እኮ የሆነ ነገር አስታውሰ ከሆነ ብዬ እኮ ነው ትላለች። ተሳቃ ሞተች። Father ም ደስ ቢለኝ ይጠቅመኝ ነበረ ሲላት ቲናም ታዲያ አይ አባዬ ተው ባታስታውስ ይሻላል፣ ከዚህ በፊት የነበረው እኮ ብታስታውስም አይጠቅምህም ትለዋለች። ምክንያቱም ስራዋን ስለምታውቅ። አባባም አዎ ልክ ነሽ አይጠቅመንም ልጄ ይላታል። እንግዲህ የአባባ ትዕግስት በጣም ይለያል። እንደዛ ስታሰቃየው፣ ውሃ ስትደፋበት፣ ምግቡን ስትለቀልቀው፣ ስትገፈትረው፣ ስትጥለው የነበረ ሴት ቁጭ ብሎ በትዕግስት ሲያወራ ስናይ በጣም ትዕግስተኛ እንደሆነ እንረዳለን። እና ታዲያ አባባም አንቺና ትሁት አስታማችሁኛል ሲላት ቲናም አባባ እንዴን ያስታመመህ የለም ይሄንን ማወቅ አለብህ ትለዋለች። Father ም ታዲያ አመሰግናለሁኝ የኔ ልጅ ብድር መላሽ ያድርገኝ፣ እያንዳንዱን የሰራሽኝን በሙሉ ብድር እከፍላለሁ አሏት። ይህንን ሲሏት እንግዲህ ቲናም የእውነት መስሏት አይደለ ትከፍላለህ፣ አመሰግናለሁ ነበር ያለችው። Father ግን እያንዳንዱን የሰራሽልኝን ነገር በሙሉ ከፍላለሁ ሲሏት ስታሰቃያቸው የነበረውን በሙሉ ነበረ አንቺንም አሰቃይሻለሁኝ የእጅሽን ታገኛለሽ እያሏት ነበር። ቲና ግን ምንም አይገባትም። ያው እንግዲህ ወተት ነጭ ነው ካልተባለች አይገባትም። እና እያንዳንዱን እየቆጠርኩ መልሳለሁኝ በሚላት ሰዓት ቲናም ግን አውቃለሁ አባዬ አንተ እኮ በጣም ጥሩ ሰው ነህ ነበር ያለችው። አዎ ጥሩ ሰው ስለሆነ ነው ታግሶሽ የኖረው። Father ም ታዲያ በእርግጥ ረስቻለሁ፣ ነገር ግን አንቺ ያደረግሽልኝ ነገር በጣም ብዙ እንደሚሆን በቃ አልጠራጠርም። ቲናም ታዲያ ፈገግ ብላ አዎ በጣም ብዙ ነገር ነው ያደረግኩልህ ነበር ያለችው። ውድና የተከበራችሁ ውድ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስታዩት like እና share ማድረጋችሁን አትርሱ። መልካምነት ለራስ ነው፣ ለእናንተ ባይጠቅም ለእኛ ይጠቅመናል። ዳኒና ቲና ውጭ ቁጭ ብለው እየተመካከሩ እያለ ይቺ ልጅ እኮ አልሞታለች ትላለች ቲና። ዳኒም አይ ከዚህ በኋላማ አንድ እርምጃ እንድንራመድ የምትፈቅድልን አይመስልንም ይላታል። ቲናም ታዲያ አዎ እሷ ምንም ነገር እንድናደርግ አትፈቅድልንም፣ በመንገዳችን እየገባች እንቅፋት እየሆነችን ነው ትላለች። ዳኒ ታዲያ አሁንማ የሆነ ነገር ማድረግ አለብን ሲላት፣ ቲናም አንተ ሻትልም እንጂ እንዴ የሆነ ነገር ማድረግ አለብን እንዴ ቆይ ነገ ማስታወስ ቢችል እሳ ሽማግሌው ትላለች ቲና። አሁን የረሳ መስሏታል። ዳኒም ታዲያ እሱ በጣም ከባድ ነው ሲላት፣ ቲናም እሱ ሽባ ከመሆኑ በላይ አለማስታወሱ ለእኛ ጥሩ ነው ትላለች። ስለዚህ ሽማግሌውን እንደፈለግን እንድናደርገው ይህችን ልጅ ቅድሚያ ገለል ማድረግ አለብን ብለው ምክክራቸውን ቀጥለዋል። ዳኒም ታዲያ እንደዛ ማድረግ ከቻልንማ በመጀመሪያ በደንብ ማሰብ አለብን። ቲናም ታዲያ እሱን ተወውና እኔ በደንብ አስቤበታለሁ ስትለው ዳኒም እሱን ማሰቡን እንኳን ተይው፣ ሁልጊዜ የምትሰሪው ነገር ጥርጣሬ አሳድሮ የሚያልፍ ነገር ነው። ቲና ታዲያ ሁሉም በማደርገው ነገር እኔን ነው ተወቃሽ የምታደርገው አይደለ? ዳኒም ታዲያ እንዳልወቅስሽ ከፈለግሽ ያን መርዝ ምናምን የመግደል የሚባል ነገር ማቆም አለብሽ። ሰው መግደል ልክ እንደ አይጥ መግደል መሰለሽ እንዴ? ደግሞ የምታደርጊውን ነገር በሙሉ ብቻሽ እንዳታደርጊ፣ አብረን ነው የምናደርገው፣ ሳታማክሪ ምን ነገር እንዳታደርጊ ይላታል። ቲናም አንተም ይሄንን አዘንኩኝ የሚባል ነገር ያዘንታ ምናምን የሚባል ነገር አንተም መተው አለብህ። ስራችን ለመስራትና ግብ ለማድረስ ከፈለግ ይሄን አዜንታ ያጉል አዝናለሁ የሚባል ነገር ማተው አለብህ ስትለው እሱም ታዲያ በሀሳቧ ተስማምቶ እሺ እና ታዲያ እንግዲህ ትሁትን የት እንደሚያግቷት ከተመካከሩ በኋላ እዛው ቤታቸው እቃ የሚያኖሩበት ክፍል ነበረ። እቃ የምናኖሩበት ክፍል ማንም አይገባም እንዴ ሲላት፣ ማንም አይገባም መግባት የምትችለው እና የምትገባውም ትሁት ብቻ ነበረች ስትለው ዳንን በቃሽ እንደዛ ከሆነማ አሪፍ ነው ብለው ይስማማሉ።
Father ና ትሁትም ቁጭ ብለው እያወሩ እያለ father ም እንዲያው ምን አይነቷ ሞኝ ናት ይህች ቲና የምትባል ሴትዮ እንዴ ሰተት አድርጋ ይዛ ሂዳ ይህንን ቤት የምታገኝ መስሏት ነው እንደዚህ ላት። ትሁትም ፈገግ ትላለች። ትሁትም ታዲያ አይ አባዬ እኔንማ እኮ የባሰ ወደዱ ስትለው father ም ቀላል ወደዱሽ እንዴ? Father ታዲያ ነገር ግን መጠንቀቅ ይኖርብናል ትሁት ይላታል። ትሁትም እንግዲህ አይ ምንም አያመጡም አባዬ አትጨነቅ ትለዋለች። የዛሬ እንኳን የከፋ ነገር ነበረ ያሰቡላት ትሁት። Father ም ታይ ትሁት እንደዛ አትበይ እነሱ አደገኞች ናቸው በሚሏት ሰዓት እንግዲህ አባዬ የሚደርስብኝ ነገር ካለ ቀድመህ ስማና ንገረኝ ትለዋለች። ትሁትም እንግዲህ ምንም ማድረግ አልችልም እነሱ እኮ እኔ ቤት እንዳሳጣኋቸው ነው የሚያስቡት ትለዋለች። ምክንያቱም ደግሞ እንቅፋት የሆነችባቸው የዓላማቸው መሰናክል የሆነችባቸው ትሁት ናት። ምክንያቱም ትሁት ከሌለች የሚፈልጉትን ነገር ቶሎ ማድረግ ይችላሉ። ነገር ግን እሷ ደግሞ የፋዘርና የካሌብ ጠበቃ ነች። ጎበዝ፣ ለሀቅ የቆመች ማለት ነው ትሁት። Father ታዲያ እንደው እንደዚሁ በቀላሉ የሰው ቤት ይገኛል እንዴ? እንደው ሌባ ማለት ለካ በጣም ደንቆሮ ነው አይደል? እውነት ነው፣ ደንቆሮ ቀላል እንዴ! ሰው ገንዘብ ለመውሰድ ዝም ብሎ ሰፍ ብሎ ዘው ብሎ መግባት። Father ታዲያ ይሄንን ቤት ለማግኘት እኔ እድሜ ልኬን ለፍቼበታለሁ። እነሱ ግን የሰውን ገንዘብ ለማግኘት በ1 አመትና በ2 አመት እቅድ እየተፍጨረጨሩ ነው። ትሁቴም ታዲያ አያገኙትም ይሄንን ቤት በከንቱ ይደክማሉ ስትለው father ም አዎ ልክ ነሽ፣ በከንቱ ነው የሚደክሙት እንጂ አያገኟትም። Father ም ታዲያ እኔ እስካልፈለግኩ ድረስ እነሱ አንድ ብር አያገኙም። ትሁት ታዲያ ቀጠል ታደርግና እስኪ አባዬ ቆይ እስከ መቼ ድረስ ነው እንደረሳህ ያን የምትቀጥለው ትለዋለች። Father ም ታዲያ ትሁቴ በዚህ ደግሞ ልታስጨንቂ ነው እንዴ ይላታል። ትሁትም አይ አባዬ አላስጨንቅህም፣ ነገር ግን አሁን ከበፊቱ በጣም ጭንቀት የቀሎልኛል ትለዋለች። Father ም በጣም ጥሩ እንደዛ ከሆነ ተባረኪ ብለው ይመርቋታል። ምክንያቱም በፊት ኩርሲ ላይ በተቀመጠበት ሰዓት ታሁን ታሁን ውሃ ደፋችበት፣ ታሁን ታሁን ምግቡን ለቀለቀችው፣ ታሁን ታሁን ገፍትራ ጣለችው እያለች በጣም ትጨናነቅ ነበር። አሁን ግን ቆሞ ስለሄደና ማውራት ስለሚችል የትሁት ጭንቀት ቀለል ብሎላታል። ግን አሁን ትኩረታቸው የዳኒና የቲና ትሁት ላይ ነው። እና ታዲያ ዳኒና ቲና ትሁትን እየተናግታት እያሉ ሲያወሩ የነበረውን በሙሉ father ሰምቷቸዋል፣ ውጭ ላይ ተቀምጦ ማለት ነው። ነገር ግን ከድንገት ሲገባባቸው በጣም ይደናገጣሉ ዳኒና ቲና። እና ዳኒም ቀጠል ሊያደርግና እንዴ አባዬን ሰምተሃል እንዲህ አሁን ያወራነውን ነገር ይለዋል። Father ም ታዲያ አዎ ሰምቻለሁ ሲለው ዳኒ በጣም ነበር የደነገጠው። ማለት እንዴት ሲለው አይ ልጄ አይ እንዲያው ላስቅ ብዬ ነው እንጂ ኧረ አልሰማሁም፣ ግን ምንድን ነበር ያወራችሁት ይለዋል። ቀጠል አድርጎ ነገር ግን ሰምቶታል ማለት ነው። አይ ምንም አላወራንም እሱ ሚስጥር ነው እኮ ይለዋል። እና እባክህ ለምንድን ነው አንተ እንደዚህ የምትደናገጠው? ድንጉጥ ነህ እንዲያው እንዳየኸው ከሆነ በጣም ነው የምትደናገጠው። ቆይ እንዴት ነው አስተዳደግህ የሚል ጥያቄ ነበር እየጠየቀው። ሌባ ሰውና ሁልጊዜ እንድተሳቀቀና እንድትጨነቀ ያው እንደደነገጠ ነው ሳ በመጨረሻም እንግዲህ ትሁትን አግተዋታል። ያው ምግብ እየሰራች ባለችበት ሰዓት ነበረ ዳኒ የሆነ ማደንዘዣ ዝም የሚያደርግ ነገር ነው መሰለኝ እንቅልፍ የሚያስወስድ ነው እናንተ በክሊኒክስ ወይም ደግሞ በሶፍት አድርጎ አፏን እንትን ሲላት ራሷን ስታ ስትወርቅ እንግዲህ ሊያነሳት ሲል ዳኒ እንዴ ቀናች፣ ቲና ቀናችና እንዴት ነው አንተ ልታቅፋት ነው ወይ በምትለው ሰዓት ታዲያ እንዴት ብዬ ልውሰዳት ስላት አትጎትታትም እንዴ እየጎተትኩ ውሰዳት እንጂ ስትለው እንግዲህ ዳኒና እሷ በቃ ግዢ ብለው እየጎተቱ ይዘዋት ሲሄዱ አሳዘነችኝ። ትሁት ምስኪን ምስኪን ለካሌብና ለ father ብላ ተሰቃየች። እሷም እኮ በማታውቀው ነገር እና በመጨረሻም እንግዲህ ቲናም ስትደበድባት ነበረ ማለት ነው። መሞት አለባትም እያለች ነው። መሞት አለባት ብላ እንግዲህ እየተመካከሩ ባለበት ሰዓት ትሁትም እንግዲህ አምልጣለች ማለት ነው። አምልጣለች፣ ተደብቃለች። ወይም ደግሞ father ነው በነገራችን ላይ የፈታት፣ father ነው የፈታት። ምክንያቱም ሲያወሩ ስለሰማ ነግታታለን ሲሉ ስለሰማ እሱ ነው ሁዶ father ነው ሁዶ የፈታት። ምክንያቱም ራሷን መፍታት አትችልም። አፏንም ታስራለች፣ እጇን ታስራለች፣ እግሯን ታስራለች። ነገር ግን father ነው ሁዶ የፈታት። በፖሊስም እጅ አመለክታለሁ እያለ ሲያስጨንቃቸው ነበር። እነሱም ታዲያ 24 ሰዓት አልሞላውም እኮ እያሉ ምክንያት ሲደረድሩም ነበረ። ነገር ግን እኔው ራሴ ሄዳለሁ እናንተ ካልሄዳችሁ ብሎ እንግዲህ father ም ወደ ፖሊስ ጣቢያ ሊሄዱ ሲሉ ነበር እንግዲህ ቪዲዮ ያለቀው። ካሌብም ይመጣል ማለት ነው። ለማንኛውም በክፍል 21 እንጠብቃለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮችም like እና share ማድረጋችሁን አትርሱ።